የዓለም የመገናኛ ብዙኃንስ ምን እያሉ ነው የሚለውን ጉዳይ መረጃ ለተመልካቾቻችን እንሰጣለን።
አዎ፣ ይሄ የመጨረሻው ምዕራፍ መሆኑ ነው።
እውነት ነው።
ሰይድ አለሙ እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ብለን ምን ምን ጉዳዮች አሉን?
ጤና ይስጥልን፣ እንደምን አደራችሁ። እሺ፣ ለመንገር የሚከብድ ነገር ቢሆንም ግን የሚያሳዝን 46 ኢትዮጵያውያን በየመን አድርገው ሊሸጋግሩ ሲሉ ሰምጠዋል እና እሱ አሳዛኙ ዜና ነው። ዓለም አቀፍ መገናኛ ብዙኃን አልጀዚራ፣ ቢቢሲ፣ ሮይተርስ በሰፊው እያስተናገዱት ያለው ነው። እንግዲህ ማክሰኞ ዕለት ነው ከሶማሊያ አካባቢ ቦሳሶ ከምትባለው ቦታ ተነሱ የሚባሉት 100 ሰዎችን ጭና የተነሳች ጀልባ ወደ የመን ለማቋረጥ ስትሞክር ባደረገችው ጥረት 17ቱ ሴቶች ነበሩ። 46ቱ ሰምጠዋል። 16ቱ የደረሱበት አልታወቀም። በጣም አሳዛኝ ነው። የዓለም አቀፍ የፍልሰት ድርጅት ይሄንን አረጋግጫለሁ ብሏል። ይሄ እንደውም በርካታ በ70 ምናምን የሚደርሱ ኢትዮጵያውያንን በሸኘሁ ወደ ኢትዮጵያ ወደ ሀገራቸው በሸኘሁ ማግስት ይሄ ድርጊት መከሰቱ በጣም ያሳዝናል የሚል አብዛኛዎቹ በሚባል ደረጃ ኢትዮጵያውያን መሆናቸውን ነው ያረጋግጠው።
አብዛኞቹ ኢትዮጵያውያን ናቸው።
አይኦኤም አልጀዚራ በስፋት ዘግቦታል፣ ሌሎችም ዘግቦታል። እንግዲህ በሀገር ውስጥ በተለይ ይሄ የውጭ የስራ ስምሪት የሚባለው መዘግየቱን ተከትሎ በርካቶች ለህገ ወጥ ደላሎች ይዳረጋሉ። አማራጭ የስራ ምንጭ ለመፈለግም ሲባል ያው በባህርም በበረሃም ጭምር ነፍስ ህይወታቸውን እስከ ማጣት ይደርሳሉ እና ይሄ አሳዛኙ ዜና ነው።
በጣም አሳዛኝ አጋጣሚ ነው።
እንግዲህ ለመንገር የሚከብድ ቢሆንም አዳሩን የወጣ ዜና ነው። መገናኛ ብዙኃን በሰፊው የተቀባበሉት ያለ ዜና ነው። ሁለተኛው መረጃችን በትናንትና ወዲያ እንደሚታወቀው መንግስት በተለይም በይዞታው ስር ያሉትን አንዳንድ መንግስታዊ ለግሉ ዘርፍ ይፋ በአክሲዮን ድርሻ እንደሚያሳትፍ መግለጹን ተከትሎ ዓለም አቀፍ ትላልቅ ኩባንያዎች ፍላጎታቸውን መግለጽ ጀምረዋል። በተለይ የኢትዮ ቴሌኮምን መቀላቀል እንፈልጋለን የሚሉት በብዛት ሮይተርስ ይዟቸው መረጃዎች የወጣው መረጃዎች ያሳያል። ኤምቲኤን እና ቮዳፎን የሚባሉት ኤምቲኤን በ20 ሀገራት ላይ ይንቀሳቀሳል። ቮዳፎን ደግሞ ወደ 26 ሀገራት በቀጥታ የራሱ ኔትወርክ መሰረት አድርጎ ይንቀሳቀሳል። በ150 ሀገራት ደግሞ የራሱን የሆነ አጋሮች ጋር ትስስር በመፍጠር አገልግሎት ይሰጣል።
ሳውዝ አፍሪካ አለው ኤምቲኤን በጣም።
ሳውዝ አፍሪካ በዋናነት መሰረታቸው አፍሪካን መሰረት ያደረጉ ነው። የናይጄሪያን ገበያ በስፋት ተቆጣጥረውት ይገኛሉ። የኢትዮጵያ የቴሌኮም ኢንዱስትሪ በጣም ሳቢና አስደሳች ነው። ስለዚህ ለእኛ አዋጭ ሆኖ ካገኘነው መንግስት ያቀረበውን ጥሪ በደስታ ተቀብለን አብረን በጋራ ለመስራት ፍላጎት አለን የሚል ከወዲሁ በቃል አቀባይ ለሮይተርስ ተናግረዋል። ይሄ እንግዲህ በቀጣይ የመንግስት አቅጣጫ ለመገናኛ ብዙኃን የተሰጠው አቅጣጫ ለሽያጩ ግልጽና የህዝብን ተጠቃሚነት የሚያረጋግጥ እንጂ ለማጭበርበር ለሌቦች እንዳይመች የመገናኛ ብዙኃንም ይህን በክትትል በቅርበት ተከታተላችሁ እንዲዘግቡ በሚልም ጭምር ጠቅላይ ሚኒስትሩ በትናንትናው ዕለት የጸረ ሙስና ሀገራዊ ጥምረት ላይ ጉባኤ ላይ ሲናገሩ ነበርና ይሄ እንግዲህ ሂደቱ በቀጣይ የሚታይ ይሆናል። ዞሮ ዞሮ ግን ዘርፉ ምን ያህል ሳቢ እንደሆነ ገና ከወዲሁ ከመቀጽበት ፍላጎታቸውን እያንጸባረቁ ይገኛሉ።
እነዚህ እንግዲህ ትልልቅ ኩባንያዎች ናቸው።
አዎ፣ ግዙፍ ኩባንያዎች ናቸው እነዚህ።
በዓለም አቀፍ ደረጃም በጣም ታዋቂ የሆኑ company ዎች ናቸው።
እንደውም የአፍሪካ በተለይም ይሄ ትላልቅ እንግሊዝ ፕሪሚየር ሊግን ጨምሮ የአፍሪካ ሻምፒዮንስ ሊግን ጨምሮ ስፖንሰር በማድረግ ይታወቃሉ። እንግዲህ ምንድነው በ sponsorship ራሳቸውን ያስተዋውቃሉ። ከዛ የሚገኘው ገቢ ቀላል ስላልሆነ ዘመናዊ የሆነ የቴሌኮም አቅርቦትም እንደ ውድድር ሆኖ ስለሚታይ ከሌሎቹ አንጻር አቅማቸው የፈረጠመ ነው። ስለዚህ እነዚህ እንትኖች ኢትዮጵያን ወይም ካለው የህዝብ ተጠቃሚ ቁጥር አንጻር ከፍተኛ ከመሆን አንጻር ፍላጎታቸውን ያሳዩት ለዛ ነው። እንግዲህ በቀጣይ የሚታይ
እንቀጥላለን ወደ ቀጣዩ
ፈጣን ምላሽ ነው የሰጡት።
ሌላኛው ወደ ጎረቤት ኬንያ ነው የምንሄደው። አደጋ ቢሆንም ያው መነጋገሪያ የሆነ ጉዳይ ነው እና የመገናኛ ብዙኃን አጀንዳ ስለሆነ ቢቢሲ የዘገበው ከሰሜናዊ ኬንያ 10 ሰዎችን የጫነች አብራሪዎችን ጨምሮ የጫነች አውሮፕላን ወደ ናይሮቢ በማቅናት ላይ ያለች ከራዳር ተሰውራለች።
የመገናኛ ብዙኃን አጀንዳ ነው።
ማክሰኞ ዕለት ነው። እስካሁን ፍለጋ ላይ ናቸው። ነገር ግን በኬንያ የሎጂስቲክስ አቅርቦት እጥረት ስለተከሰተ ይህንን ፍለጋውን እንትን ማለት አልቻሉም። የት እንደወደቀ እንኳን ጫካ ውስጥ ነው ተብሎ የሚታወቅ አውሮፕላኗ ማግኘት አስቸጋሪ ሆኖባቸዋል። በሎጂስቲክ እጥረት ምክንያት ፍለጋውንም አቋርጠውታል። እንግዲህ ከአደጋውን ባሻገር የሚያሳዝነው ነገር የህይወት አድኑም ያለበትንም ሁኔታ እንትን ለማለት ቴክኖሎጂውም የመፈለጊያ አቅሙም እኛም ያለንበትም አፍሪካውያን አናሳ ስለሆነ ውስብስብ አድርጎብናል በሚል
በአፍሪካም ብቻ ሳይሆን በነገራችን በዓለም አቀፍ ደረጃ ኳላላምፑር ተነስቶ ሲጓዝ የነበረም አውሮፕላን አሁን እንደውም በሩሲያ የጦር መሳሪያ ተመቶ ነው የወደቀው ተብሎ ከ2 ከ3 ዓመት በኋላ ነው ጥናቱም የተደረገው እና ቴክኖሎጂ የ space science ቴክኖሎጂ በራሱ ደካማነትም እየታየበት ነው የሚሉ ጥናቶች ስላየሁኝ ነው እኔ እንደዛ የምልህ።
አዎ፣ ይሄ በዋናነት ግን አንድ ሄሊኮፕተር ብቻ ነው ከአገሪቱ ፖሊስ ኃይል ተውሶ የአገሪቱ ቀይ መስቀል የአደጋ ጊዜ ኤጀንሲ ፍለጋውን ሲያካሄድ የነበረው። ዴይሊ ኔሽንን ጠቅሶ ቢቢሲ እንደዘገበው ለጊዜው በሎጂስቲክስ እጥረት ምክንያት ፍለጋችንን አቁመናል ብሏል። 85 ኪሎ ሜትር radius ላይ የጫካ ውስጥ ነው።
Radius
እሱን ፈልጎ እንትን ማለት ከባድ ስለሆነ እንግዲህ ያው ከጎረቤታችንም ስለሆነች ወደፊት እጣ ፈንታው የሚታይ ይሆናል።
የሚወጡ ከሆኑ እስኪ እንግዲህ
ሌላኛው አራተኛው ጉዳይ ላይ ወደ አፍሪካ እግር ኳስ ነው የሚወስድን። አነስ አረማየሁ የሚባል የጋና በጣም በምርመራ ጋዜጠኝነት በዓለም አቀፍ ደረጃ እውቅና ያገኘ ጋዜጠኛ አለ እና በድብቅ ነው ስራዎች እያደረገ እየመረመረ የሚያቀርበው። እና ከዚህ በፊት በጋና ላይ በዳኞች ምን ያህል በደል በህዝቡ ላይ ሲፈጽሙ እንደነበረ፣ ሙስና ሲቀበሉ የነበረውን የኢፍትሐዊነት የፍትህ መዛባትን ለማሳየት የሰራው ዶክሜንተሪ በርካታ የፍትህ ስርዓቱን አነቃንቆ ለለውጥ ማሻሻያ እንዲንደረደርም እስከ ማድረግ ደርሶ ነበር። አሁን የአፍሪካ እግር ኳስ በተለይም ባደረገው መሰረት የጋና ፕሪሚየር ሊግ፣ የሻምፒዮንስ ሊግ ላይ ባለው ተሳትፎ መሰረት በማድረግ በድብቅ የራሱን ሪፖርተሮች ዘጋቢዎች በመላክ ጭምር ሙስና ሲቀበሉ ከ100 በላይ ዋና የእግር ኳስ ፌዴሬሽኑን ጨምሮ ሲፈጸሙ የሚያሳይ ዶክሜንተሪ ዘጋቢ ፊልም ተለቋል እና ይሄ በጣም ምዕራብ አፍሪካ እግር ኳስ ከባድ ነው ብሏል ቢቢሲ። ቢቢሲ አይ በተሰኘው ፕሮግራም ነው ይሄኛው የቀረበው። እንግዲህ ከ65,000 ዶላር በላይ ተቀብለዋል። በዚህ ጋዜጠኛው ባደረገው በራሱ ምርመራ፣ ከራሱ ኪስ አውጥቶ ባደረገው ምርመራ፣ የጋዜጠኛው ማንነት አይታወቅም፣ በድብቅ ነው። በአፍሪካ ደረጃ ስመጥር ከመሆኑም አንጻር ግን የአፍሪካ እግር ኳስ ይሄ ለቁመራና ላላስፈላጊ ነገር እንደተጋለጠ የሚያሳይ ነው።
ምን ያህል እንደተጋለጠ
በሌሎች ሀገራትም ይሄ ነገር ከባድ ነው። እንደውም የፊፋ ውስጥ ያሉ የስራ አስፈጻሚ የጋና ተወላጆች እጃቸው እንዳለበት ነው። ፊፋም በዚህ ጉዳይ ላይ ምርመራ፣ ጥብቅ የሆነ ምርመራ አደርጋለሁ ብሏል። እንግዲህ እግር ኳስ ንጹህ ካልሆነ በሀገራችንም አልፎ አልፎ የሚታየውን ጤናማ ያልሆነ እንቅስቃሴ የምናየው ነው እና ከወዲሁ ትኩ አይነት ነገር ነው በሚል ነው ቢቢሲ በዘገባው ይዞት የወጣው።
ኳስ በተለየ መንገድ የሚታወቀው መቲ እንግዲህ በዓለም አቀፍ ደረጃ ማህበረሰብን ከማህበረሰብ በሰላማዊ መንገድ ያገናኛል የሚባልና እንዲሁም ደግሞ እውነት ነው፣ እውነት ነው።
በመዝናኛነቱም ነው የሚታወቀው። አሁን አሁን ትንሽ መልኩን እየቀየረ በተለይ እኛ ሀገር ላይ እንደውም በየቀኑ አዳዲስ ክስተቶችን የምንመለከትበት ሆኗል።
በዚህ ደረጃ እንግዲህ ይሄ ጋዜጠኛ እንደዚያ ይዞ ከወጣ ዓለም በራሱ ሊከተለው የሚችለው አንዳች የሆነ ነገር ሊኖር ይችላል ተብሎ ማሳያ ነው ሊሆን ይችላል።
ልክ ነው። ከአፍሪካ እግር ኳስ ወደ አውሮፓ እግር ኳስ እናመራለን። እንግዲህ የአውሮፓ እግር ኳስ አብዛኛው የሀገራችንን የእግር ኳስ አድናቂዎች ጀምሮ የበርካቶችን ቀልብ የያዘ ነው እና አውሮፓ እግር ኳስ በተለይ በታሪኩ የመጀመሪያውን አስመዝግቧል በሚል ቢቢሲ አሁንም በፊት ገጹ ይዞ ወጥቷል። 25 ቢሊዮን ዶላር ኢንቨስትመንት አውጥቷል። የ2016-17ን Deloitte Sport Business Group የተሰኘ ጥናትም ዋቢ በማድረግ ነው ይህ መረጃ ያወጣው። እንግዲህ በቀዳሚነት የእንግሊዝ ክለቦች 85% ትርፋማነትን አረጋግጠዋል። ከቀደመው አንጻር ሲታይ አጠቃላይ የአውሮፓ እግር ኳስ የ9% እድገት አሳይቷል። ይሄ እንግዲህ እግር ኳሱ የእግር ኳስ ኢኮኖሚ በራሱ እየፈጠረውን ያለውን አብዮት የሚያሳይ ነው የሚሉ አሉ። ከእንግሊዝ እግር ኳስ በመቀጠል ላሊጋ የስፔኑ የእግር ኳስ መድረክ ማለት ነው ሁለተኛ ደረጃን የያዘ ነው።
በጣም እናመሰግናለን። ካለን ሰዓት አኳያ እንግዲህ ከኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምጽ በቀጥታ የተላለፍላችሁ የነበረው የዛሬ ሐሙስ ቀን የጤና ይስጥልኝ ኢትዮጵያ ቆይታችን እዚህ ላይ መቋጫውን ያገኛል።